ሰላም ጤና ይስጥልን። ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እንዳንተ የማድረሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በወሎ ከሚሴ ልዩ ዞን ሀርጡማ ፉርሲ ወረዳ በፋኖ ታጣቂዎች የሚፈጸመው ጥቃት አሁንም ልዩ ትኩረት እንደሚያስፈልገው ነዋሪዎች ለኦኤምኤን ተናገሩ። ከጥቂት ቀናት በፊት በሀርጡማ ፉርሲ ወረዳ ዲምቱ ጨቆርሳ ቀበሌ የፋኖ ታጣቂዎች በፈጸሙት ጥቃት 17 ሰዎች ተገለዋል። ከ30 በላይ ሰዎች ደግሞ ቆስለዋል። የወሎ ኦሮሞ ማህበረሰብ ባደረገው የመከላከል ስራ ታጣቂዎቹን መመከት ቢቻልም በሰው ሕይወትና በንብረት ላይ ውድመት መድረሱን ምንጮች ገልጸዋል። በአሁኑ ወቅትም የዲምቱ ጨቆርሳ ቀበሌ ነዋሪዎች በተመሳሳይ ሁኔታ ውስጥ መሆናቸውን ገልጸው ታጣቂዎቹ አሁንም በመንደሯ ማህበረሰብ ላይ ጥቃት ለመሰንዘር በዝግጅት ላይ መሆናቸውን ተናግረዋል። ሀቀኛ፣ አሳታፊ፣ አካታችና ተአማኝ ብሔራዊ መግባባት ድርድር እንጂ ማስመሰል ዘላቂ መፍትሄ አያመጣም ሲል የተቃዋሚ ፓርቲዎች ኮከስ ገለጸ። ኮከሱ በወቅታዊ የሀገሪቱ ተጨባጭ ሁኔታ ላይ ባደረገው ጥልቅ ዳሰሳ ሀገሪቱ ከመቼውም ጊዜ በላይ በከፋ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ምስቅልቅል ውስጥ እንደምትገኝ አስረድቷል። ዘላቂ የጋራ መፍትሄ ካልተበጀለት ከዚህ ቀውስ መውጣት እንደማትችልም ኮከሱ ገልጿል። ሶፊያ ከድር።
በጂኦ ፖለቲካችን ከኛ አልፎ በዓለም ማህበረሰብ ስጋት ፈጥሯል መባል ከሚያስችል ደረጃ ላይ ደርሷል ነው ያለው የተቃዋሚ ፓርቲዎች ኮከስ። ኮከስ በግምገማችን በአንድ በኩል የሀቀኛና ተቀባይነት ያለው የብሔራዊ መግባባትና ሀገራዊ እርቅ ጥያቄ እየሰፋ ተቀባይነቱም እየጎላ መጥቷል ብሏል። በሌላ በኩል ደግሞ በመንግስትና ገዢው ፓርቲ ጥያቄውን ከማናናቅ ተመልሶ የተቀበለ በማስመሰል በተለመደው የመሸፋፈን ጊዜያዊ ውጥረትን ለመሻገር የሚያስችል ስሌት ለመጠቀም በሚያደርገው ጥረት መካከል ከፍተኛ መሳሳብ ሀገራችን በአጠቃላይ ውጥረት ውስጥ ትገኛለች በማለት አስረድቷል። ኮከስ በዳሰሳው መሰረታዊ ማሳያዎችን ያስቀመጠ ሲሆን ገዢው ፓርቲ ለችግሮቹ ከዘላቂ ውጤትና መፍትሄ ለመድረስ ቁርጠኝነት አይታይበትም ብሏል። በመቀጠልም የመንግስት አስተዳደር ስርዓት ከፍተኛ ቀውስ ውስጥ መግባቱን የጠቀሰው ኮከስ ሀገሪቱ በታሪኳ አይታ ከማታውቀው መጠነ ሰፊ ሙስና ውስጥ መዘፈቋን ገልጿል። የመንግስት ሀገር የመምራት ችሎታ አጠያያቂ የሚያደርግና ህዝቡ በመንግስት ላይ ያለውን እምነት የሚያጠፋ አስተዳደራዊ ክንዋኔዎች በግልጽ መስፋፋቱ የተነሳ ዜጎች ከህግ ጥላ ስር ከእስር ቤት እየተወሰዱ መረሸን ደረጃ ላይ መድረሱን ኮከስ ጠቅሷል። በተጨማሪም በሀገራችን በድርቅና በመጠነ ሰፊው የፖለቲካ ቀውስ የታገዘው ረሃብ በፍጥነት እየሰፋ ነው ያለው የኮከስ ዳሰሳ ዜጎችን እጅግ ያስመረረ የኑሮ ውድነት መከሰቱንም ጠቁሟል። ኮከስ የትምህርት ፖሊሲን ተከትሎ የወደቀው የትምህርት ጥራትና አቅርቦት በወጣቱ ስራ አጥነት እየታገዘ ባስከተለው መጠነ ሰፊ ማህበራዊ ቀውስ በሀገራችን ሰላምና መረጋጋት ላይ ያደረሰው አሉታዊ ተጽዕኖ ከጊዜ ወደ ጊዜ እየተባባሰ መጥቷል ብሏል። በሀገሪቱ ባለው ያለመረጋጋት ምክንያት የዜጎች መታገትና መሰወር እንዲሁም የውስጥ መፈናቀል እየሰፋ መጥቷል ነው ያለው የተቃዋሚ ፓርቲዎች ኮከስ። በመጨረሻም በሀገሪቱ ዘላቂ የፖለቲካ መፍትሄ ለማምጣትና ከውስብስብ ፈተናዎች ለመውጣት የሰላምና መረጋጋት ወሳኝ በመሆኑ መንግስትን ጨምሮ ሁሉም ባለድርሻ አካላት ድርሻቸውን እንዲወጡ ጥሪ አቅርቧል።
በምስራቅ ሸዋ ዞን ቦሰት ወረዳ ጋሪ ቀበሌ የሚኖሩ አራት ወጣቶች በመንግስት አካላት መገደላቸው ተሰማ። የመንግስት ወታደሮች ወጣቶቹን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በማለት ከታሰሩበት ካምፕ በማውጣት እንደረሸኗቸው ነዋሪዎች ለኦኤምኤን ተናግረዋል። ወጣቶቹ ከኦሮሞ ነጻነት ሰራዊት ጋር ምንም አይነት ግንኙነት እንደሌላቸው የገለጹት የአካባቢው ነዋሪዎች የመንግስት ታጣቂዎች በተደጋጋሚ እንደዚህ አይነት ግድያ እንደሚፈጽሙ ነው የገለጹት። ይህም በአካባቢው ነዋሪ ላይ ከፍተኛ ስጋት እንዳስከተለ ተናግረዋል። በጉዳዩ ላይ ተጨማሪ ያለን። በኦሮሚያ ንጹሃን ዜጎችን ከእስር ቤት አውጥቶ መግደል እንደቀጠለ ይገኛል። ባለፉት 5 ዓመታት የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሰበብ ወጣቶችን ካሰሩ በኋላ ከእስር ቤት እያወጡ ሲገሉ እንደነበር መዘገባችን የሚታወስ ነው። እስከ ዛሬ ድረስም ይህንን ድርጊት የፈጸሙ አካላት በሕግ ሲጠየቁ አይስተዋልም። ባሳለፍነው ሳምንት በምስራቅ ሸዋ ዞን ቦሰት ወረዳ ጋሪ በሚባል ቀበሌ ውስጥ የመንግስት ኃይሎች አራት ወጣቶችን ከእስር ቤት አውጥተው እንደገደሉ የአካባቢው ነዋሪዎች ለኦኤምኤን ገልጸዋል። የአካባቢው ነዋሪዎች ለኦኤምኤን እንደገለጹት ከሆነ የመንግስት ሰራዊት ወጣቶቹን የኦሮሞ ነጻነት ሰራዊት አባል ናችሁ ብለው መጀመሪያ ካሰሯቸው በኋላ እዛው እስር ቤት ውስጥ ሲደበድቧቸው እንደነበረም ገልጸዋል። ከዚያ በኋላም ከታሰሩበት ቻይና ሶጊዶና ከኮሪያ ካምፕ አውጥተው እንደረሸኗቸው የአካባቢው ነዋሪዎች ለኦኤምኤን ተናግረዋል። የመረጃ ምንጫችን እንደገለጹት ከሆነ ከገደሏቸው በኋላ አስክሬናቸውን እዛው ትተውት እንደሄዱ፣ ቤተሰብም በአግባቡ እንዳይቀብሩ ማድረጋቸውን ገልጸዋል። እነዚህ የተገደሉት ወጣቶች ተመስጉን ኢሉኩ ደስታ፣ ጣሶ ዳዲ ደቻሳና አባቱ በቀለ ቦሩ ሲሆኑ የአንደኛው ማንነት እስካሁን እንዳልታወቀ የአካባቢው ነዋሪዎች ለኦኤምኤን ገልጸዋል። የመረጃ ምንጫችን ይህ መሰል ድርጊት በተደጋጋሚ በአካባቢያቸው እንደተፈጸመ አንስተው በአሁኑ ወቅት ህዝቡ በከፍተኛ ስጋት ውስጥ እንደሚገኝ ገልጸዋል። የሰብአዊ መብት ኮሚሽንም ምንም አይነት ትኩረት እየሰጠን አይገኝም ብለዋል። የፌዴራል መንግስትም ይህንን አይነት ወንጀል የሚፈጽሙ የመንግስት ሰራዊት አባላት ላይ ህጋዊ እርምጃ እንዲወስድ ጠይቀዋል። በኢትዮጵያ የተከሰተውን የኮሌራ ወረርሽኝ ለመከላከል የሚያግዝ 1 ሚሊዮን ዩሮ ድጋፍ መሰጠቱን የአውሮፓ ህብረት አስታወቀ። በሀገሪቱ በአብዛኛው አካባቢዎች የኮሌራና የወባ ወረርሽኝ ተከስቶ የበርካታ ሰዎችን ህይወት እየቀጠፈ ይገኛል። እገዛው የተሰጠው ድንገተኛ የኮሌራ ወረርሽኝን ለመከላከል መሆኑም ተጠቁሟል። በዛሬው ዕለትም ጥቅምት 30 ቀን 2016 ከተሰጠው ልገሳ በተጨማሪ ህብረቱ በኮሌራ ወረርሽኝ ለተጠቁ የማህበረሰብ ክፍሎች የሰብአዊ እርዳታ እያቀረበ እንደሚገኝ ተገልጿል። በሀገሪቱ የተመዘገበው ይፋ መረጃ እንደሚያሳየው የኮሌራ ወረርሽኝ ከተከሰተበት ዕለት ጀምሮ 26,000 ተጠቂዎች መኖራቸው የተገለጸ ሲሆን ከነዚህም ውስጥ 370 የሚሆኑት ህይወታቸው ማለፉ ታውቋል። የኮሌራ ወረርሽኙ ከተነሳባቸው አካባቢዎች መካከል በተፈጥሮ መዛባትና በግጭት ሳቢያ ከቀያቸው ተፈናቅለው በመጠለያ በሚገኙ የማህበረሰብ ክፍሎች ጭምር መሆኑም ተጠቁሟል። የአውሮፓ ህብረት በግጭትና በተፈጥሮ ሳቢያ ተጎጂ ለሆኑ ኢትዮጵያውያን እገዛ የሚውል 82.5 ሚሊዮን ዩሮ ድጋፍ በ2023 ለማድረግ መመደቡ ይታወሳል። በምዕራብ ኦሮሚያ ዞኖች የተከሰተው የወባ ወረርሽኝም አስከፊ ሁኔታ ላይ በመድረሱ ህብረተሰቡ ድጋፍና ርብርብ እንደሚያስፈልገው በመጠየቅ ላይ ይገኛሉ።
Miidiyaa sabaa cunqurfamaa OMN abdiin uummata sooma.
Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, Durataa hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa uummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo Ameerikaa.
Sadhaamsuudhaaf inni gamaa jirti. Of qopheessi yeroon kan xiiqiiti.
ከማስታወቂያው ተመልሰናል። ከሀዲያ ዞን ባገኘነው መረጃ የሀዲያ ዞን መምህራን ደሞዝ እየተከፈለን አይደለም በማለት የስራ ማቆም አድማ ማድረጋቸውን ገለጹ። በዞኑ ከመምህራን በተጨማሪ የሕክምና ባለሙያዎችና የመንግስት ሰራተኞች በአድማ ላይ እንደሚገኙ ነው ያገኘነው መረጃ የሚያመላክተው። የተማሪ ወላጆችም በዞኑ በተፈጠረው ችግር ምክንያት ልጆቻቸው ትምህርት አቁሞ አልባሌ ቦታ እየዋሉብን ነው በማለት ቅሬታቸውን አቅርበዋል። ዝርዝሩን ተከታትለን እንመለስ።
በሀዲያ ዞን ያሉ ትምህርት ቤቶች ለመምህራን ደሞዝ ባለመክፈላቸው የተነሳ የ2026 የትምህርት ዘመን እንዳልተጀመረ ተገለጸ። ላለፉት 3 ወራት ደሞዝ እንዳልተከፈላቸው ነው በዞኑ ያሉ መምህራን የሚገልጹት። ከመምህራን በተጨማሪ የሕክምና ባለሙያዎችና የወረዳው መስተዳደር ጽሕፈት ቤት መደበኛ አገልግሎት የሚሰጡ ሰራተኞችም ላለፉት 3 ወራት ምንም አይነት ደሞዝ እንዳልተሰጣቸው ነው የገለጹት። በቅርቡ ከደቡብ ክልል ተገንጥሎ እንደ አዲስ በተመሰረተው ማዕከላዊ ኢትዮጵያ ውስጥ የሚገኘው የሀዲያ ዞን በአግባቡ ደሞዝ መክፈል ባለመቻሉ ሰራተኞቹ የስራ ማቆም አድማ ማድረጋቸው ነው የተገለጸው። በዚህም ምክንያት በሺዎች የሚቆጠሩ ተማሪዎች ያለ ትምህርት ቤት ውስጥ እንዲቀመጡ ተደርገዋል። ይህም ተማሪዎቹን አልባሌ ቦታ እንዲውሉ ይባስ ብሎም ለስደት እንዲዳረጉ አድርጓል ብሏል የተማሪ ወላጆች። እንዲሁም የጤና ባለሙያዎች ደሞዝ ካልተከፈለን በማለት የስራ አድማ ያደረጉ ሲሆን ይህም በታካሚዎች ላይ ከፍተኛ ችግር ማስከተሉ ነው የተገለጸው። በዞኑ ያሉ የመምህራን ማህበራት ለክልሉ አስተዳደሮች፣ ለዞኑ መስተዳድርና ለሚመለከታቸው አካላት ቅሬታቸውን ቢያቀርቡም ምንም አይነት ምላሽ እንዳላገኙ ነው የገለጹት። የቀድሞ የደቡብ ክልል የወረዳዎቹን በጀት በዋስትና በማስያዝ በብድር የወሰደውን የአፈር ማዳበሪያ ዕዳ ባለመክፈሉና በጀቱም ለዕዳ ክፍያ መዋሉ አሁን ለተፈጠረው ችግር ምክንያት መሆኑን የወረዳዎቹን ባለስልጣናት ዋቢ በማድረግ የተለያዩ ሚዲያዎች በመዘገብ ላይ ናቸው። የመምህራንን ጨምሮ የመንግስት ሰራተኞች ደሞዝ ባለመከፈሉ ምክንያት ዞኑ ለከፍተኛ የማህበራዊ ቀውስ መዳረጉን የአካባቢው ነዋሪዎች ገልጸዋል። ለዕለቱ የነበሩ መረጃዎች እስካሁኖቹ ናቸው። ቀሪ የኦኤምኤን ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።